አገው ነጻነት አውጪ ግንባር ሰቆጣ ከተማን መልሶ መቆጣጠሩን አስታውቋል። በሌላ በኩል የትግራይ ሰራዊት በአፋር ክልል ዞን 2 ሞናስ ከተማ መግባቱም ተሰምቷል። በታጋይ ናትናኤል ኪሮስ የሚመራው የአገው ነጻነት ሰራዊት ባለፉት ሁለት ተከታታይ ቀናት በወሰደው የማጥቃት እርምጃ ሰቆጣና አካባቢውን በሙሉ መልሶ መቆጣጠሩን ገልጿል። ሰራዊቱ በከተማዋ የሚገኙ ጤና ጣቢያዎችና ሌሎችም የመንግስት ተቋማት ከጥቅም ውጪ መሆናቸውን የሚያሳዩ የምስል ማስረጃዎችን አውጥተዋል። ታህሳስ 23 የአገው ነጻ አውጪ ግንባር ባወጣው መግለጫ ላይ በአገው ክልል በሁሉም ቀጠናዎች ላይ ጦርነቱ እንደ አዲስ ተቀስቅሷል ብሏል። አክሎም በመንግስት ኃይሎች ለተከፈተው ጥቃት ማንኛውም የአገው ተወላጅ በአገውነቱ እንዲቆምና እንዲታገል ጥሪ እናቀርባለን ያለ ሲሆን የአገው ሕዝብ ከየአቅጣጫው የተከፈተውን ጦርነት በአንድነት እንዲመክትም አሳስቧል። ባለፈው አርብ ዕለት ደግሞ የአገው ነጻ አውጪ አመራሮችና የትግራይ ሰራዊት አዛዦች ይፋዊ ባልሆነ ቦታ ላይ ውይይት አድርገው ነበር። በውይይታቸውም ህዝባዊ ጦርነቱን እንዴት መቀልበስ እንደሚችሉና በቀጣይ ስለሚያደርጉት ዘመቻዎች በጋራ ተመካክረዋል። ሚዲያችን ከታማኝ ምንጮች ማረጋገጥ እንደቻለው ጥቃቱ የተከፈተው ከተማ ውስጥ በመሸጉ ታጣቂዎች ነበር። በኋላ ግን ከውስጥም ከውጭም ውጊያው እየበረታ በመምጣቱ ሰቆጣ ውስጥ የነበሩት ኃይሎች ማፈግፈጋቸውን ሰምተናል። ነገር ግን አሁንም ውጊያው ስላልቆመ ከተማዋ ሙሉ በሙሉ ተይዛለች ማለት አይቻልም። ከዚሁ ጋር በተያያዘም ከዋግኽምራ ሰቆጣ ወደ ኮረም መስመር ዛታ ከተማ ላይ የትግራይ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ ትንቅንቅ ገጥመዋል። እስካሁን ስለደረሰው ሰብአዊና ቁሳዊ ጉዳት ትክክለኛ መረጃ ባይገኝም ውጊያው ግን ዛሬ ማምሻውንም እንደቀጠለ ነበር። ምንጮች እንደሚሉት የመንግስት ኃይሎች በዚህ አቅጣጫ ወደ ኮረም በመሻገር የትግራይ ኃይሎችን መሀል ላይ መቁረጥ ይፈልጋሉ። ይሁን እንጂ ዛታ አካባቢ ጠንካራ የአጸፋ ምላሽ ገጥሟቸዋል። በኮረምና በዛታ መሀል በምትገኘው አዲዋሾ አካባቢም ወታደራዊ እንቅስቃሴ መኖሩን የመረጃ ምንጫችን ጠቁመዋል። በአፋር ግንባር አባላ ከተማን ተቆጣጥሮ የቆየው የትግራይ ሰራዊት ክንፍ ታህሳስ 23 አረፋይ ተብሎ ከሚጠራው ተራራማ ስፍራ በመነሳት ሞናስ ወደ ተባለችው ትንሽዬ የገጠር ከተማ ገብቶ በአፋር ልዩ ኃይልና ሚሊሻዎች ላይ ከባድ ጉዳት አድርሷል። ሞናስ ማለት በአፋር ክልል ዞን 2 አባላ ወረዳ ውስጥ የምትገኝ የገጠር ከተማ ነች። በዚህ ጥቃት 6 የልዩ ኃይሉ አባላትና 2 ሚሊሻዎች የሞቱ ሲሆን እንደ አጠቃላይ ደግሞ ከ14 በላይ ቁስለኞች ተመዝግበዋል። በተጨማሪም ቀላል የጦር መሳሪያዎች፣ 5 የሬዲዮ መገናኛ እንዲሁም 3 ታጣቂዎች በቁጥጥር ስር መዋላቸው ተሰምቷል። እንደሚታወሰው በዚህ ግንባር ከባለፈው ሳምንት ጀምሮ የትግራይ ወታደሮች ከአባላ በቅርብ ርቀት አረፋይ የሚባለውን ተራራማ ስፍራ ተቆጣጥረው በመድፍ የታገዘ ድብደባ ሲፈጽሙ ቆይተዋል። ጥቃቱም በዋነኝነት ኢላማ ያደረገው ተራራው አጠገብ በምትገኘው ሞናስ የተባለች ትንሽዬ የገጠር ከተማ ውስጥ የመሸጉ ሚሊሻዎች ላይ ነበር። ይህ ስፍራ ከመቀሌ 50 ኪሎ ሜትር ገደማ ሲሆን በአካባቢውም በርካታ የአፋር ልዩ ኃይልና ሚሊሻዎች ይንቀሳቀሳሉ። አሁን ላይ TDF ስትራቴጂካዊ ስፍራ ከሆነው አረፋይ ተራራ ተሻግሮ ሞናስ ከተማ ውስጥ ጥቃት ማድረስ ጀምሯል። ምንጮች እንደሚሉት የመንግስት ሰራዊት በሌሎች ግንባሮች ላይ ስለተወጠረ የኤርትራ ኃይሎች እገዛ እንዲያደርጉለት ወደ ስፍራ ልኳቸዋል። በታህሳስ ወር መጀመሪያ የትግራይ ሰራዊት በአፋር ክልል አባላ ተብሎ በሚጠራው የዞን 2 ዋና ከተማ በኩል በሌሊት ገብቶ ጥቃት መፈጸሙን ዘግበንላችሁ ነበር። በሰዓቱ የአፋር ክልል መንግስት ባወጣው መግለጫ ላይ ጥቃቱ ያልተጠበቀና ጠንካራ እንደነበር ገልጿል። ከጥቂት ቀናት በኋላም በጦር ሜዳው ላይ ሽንፈት ያጋጠማቸው የአፋር ልዩ ኃይል ሚሊሻና የአካባቢው ወጣቶች በሰላማዊ የትግራይ ተወላጆች ላይ ጭፍጨፋ ፈጽመው ነበር። ከጥቃቱ የተረፉ በመቶዎች የሚቆጠሩ ተጋሮችም ለስደትና ለእንግልት ተዳርገዋል። እነዚህ ተፈናቃዮች በአባላ ውስጥ በመምህርነት፣ በሕክምና እንዲሁም በሌሎች የመንግስትና የግል ስራ ላይ ተሰማርተው የነበሩ ሰላማዊ ዜጎች ናቸው። አባላ በቀድሞ ስሟ ሸህት በመባል ትታወቅ የነበረ ሲሆን በወቅቱም የትግራይ እንደርታ አውራጃ ውስጥ የነበረች ቦታ ነች። ሸህት በአብዛኛው የትግርኛ ተናጋሪ የሚገኝባት ከተማ ከመሆኗ ባሻገር የኪልበቲ ረሱ ዞን ዋና መቀመጫ ሆና ታገለግላለች። በሸህት ዙሪያ ያሉ የገጠር ቀበሌዎች ማለትም ህድሞና አዲ ሀሮመኒ ሙሉ በሙሉ ትግረኛ ተናጋሪና ሰፋፊ የእርሻ መሬት ያላቸው የእንደርታ ተወላጆች ናቸው። ነገር ግን አንዳንድ የአፋር ልሂቃን በዚህ ታሪክ አይስማሙበትም። በድሮ ጊዜ አባላ ወረዳ አስመሮ በዲህ አላ ወይም ደርደር አባላ ትባል ነበር የሚል መከራከሪያም ያነሳሉ። አባላ ወረዳ ከመቀሌ ከተማ በቅርብ ርቀት ላይ ስለምትገኝ በአፋርና በትግራይ መካከል ብዙ ጦርነቶች ተደርገዋል። ለምሳሌ ያክል የፋሮ ጦርነት፣ የዋገሬ ጦርነት፣ የዋኤሉ ጦርነትና የሳሶ ጦርነት ተጠቃሽ ናቸው። ልሂቃኑ እንደሚሉት በእነዚህ ጦርነቶች ሁሉ አባላ ከተማ ከአፋር ቁጥጥር ስር አልወጣችም ነበር። እንደነሱ ገለጻ የመጀመሪያው የሳሶ ጦርነት ሲካሄድ ከትግራይ በኩል ራስ ስሁል የመራው ሲሆን ከአፋር በኩል ደግሞ ሞታላ የሚባል አዛዥ ነበር። ይህ ጦርነት በአፋርኛ ስሁል ሞታለል ይንበዴ ሳኩ በመባል ይታወቃል። ትርጉሙም ራስ ስሁል ወረራ እንደማለት ነው። ልሂቃኑ በአንድ ወቅት አጼ ዮሐንስ ከአጼ ቴዎድሮስ ጋር ጦርነት ላይ ሳለ አባላ መጥቶ እንደነበር ይናገራሉ። በወቅቱ አጼ ዮሐንስ አፋር አባላ እንደገባ የተቀበለው የወረዳዋ ባላባት ያኩሚሲሪ እንደሆነና አጼ ዮሐንስ ንጉሠ ነገሥት ከሆነ በኋላም ላደረጉለት ውለታ ምስጋና እንደቀረበላቸውም ይገልጻሉ። በኋላም ውለታውን በዘር ለመመለስ ከእህቱ ደቶ ሲሪ አሊ ጋር ትዳር ፈጽሟል ይላሉ። ይሁን እንጂ ይህ ታሪክ በብዙዎች ዘንድ ተቀባይነት የለውም። ሁለቱ ህዝቦች በሰላም ተከባብረው ለረዥም ዘመን የኖሩ ቢሆንም አሁን ግን ነገሮች መልካቸውን ቀይረው አካባቢው የጦርነት ቀጠና ሆኗል። በላሊበላ ግንባር የገና በዓል መቃረቡን ተከትሎ በመንግስት ኃይሎች በኩል ከፍተኛ ቁጥጥር እየተደረገ ይገኛል። በአካባቢው ያለውን የፍተሻ ጣቢያም ከ4 ወደ 11 ከፍ በማድረግ በየቦታው ክትትል እየተደረገ መሆኑን የመረጃ ምንጮቻችን ጠቁመዋል። በከተማዋ የትግራይ ተወላጆች ላይ እየደረሰ ያለው ጫና እንደቀጠለ ሲሆን በይበልጥም ደግሞ በጸጥታ ኃይሎች ለእንግልትና ለእስር ተዳርገዋል። የትግራይ ወታደሮች ደግሞ በላሊበላ አቅራቢያ ከገለሶት እስከ ተከዜ ገዳም ባሉት አካባቢዎች ላይ ይንቀሳቀሳሉ። እነዚህ ኃይሎች ሁለት የሻምበል ሙሉ ሰራዊት ያላቸው ሲሆን ቁጥራቸውም ከ3 እስከ 400 እንደሚሆን ይገመታል። ታህሳስ 23 ከላሊበላ ወጣ ብሎ በሚገኘው ደበላ አካባቢ በአማራ ሚሊሻና በቲዲኤፍ መካከል የተኩስ ልውውጥ ተደርጎ ነበር። በዚህ ግንባር በነበረው ውጊያ የፋኖዎቹ መሪ አቶ ንጋቴ ተዋበ በርካታ ጓዶቹ ተሰውተውበት ጦርነቱን ትቶ ወደ ቤቱ መመለሱ ተሰምቷል። የጎጃም ቋሪቱ ተወላጅ የሆነው ፋኖ ንጋቴ ተዋበ ከላሊበላ እስከ ቆቦ ባሉት ግንባሮች ላይ ተዋግቷል። በተለይ ደግሞ ላሊበላ ላይ በነበረው ውጊያ በርካታ ጓዶቹን አጥቷል። አሁን ላይ ወደ ጎጃም ተመልሶ ራሱን ከጦርነት ማግለሉን ምንጮች ነግረውናል። በላሊበላ ዙሪያ የትግራይ ወታደሮች በአርሶ አደሩ ቤትና በተራራማ ስፍራዎች ላይ ኑሯቸውን አድርገዋል። በዋናነት ተከዜ ምዕራፈ ቅዱሳን አቡነ ሐዋርያ ክርስቶስ ገዳም ዙሪያ ባለው ጫካ ውስጥ ሰፍረው ይገኛሉ። ይህ ገዳም በሰሜን ወሎ ዞን ላስታ ወረዳ ሀገረ ስብከት ውስጥ የሚገኝ ሲሆን በኢትዮጵያ ውስጥ ካሉ ትላልቅ ገዳማት መካከልም አንዱ እንደሆነ ይነገራል። በተመሳሳይ በባሸተል ማርያም፣ በገነት ተራራ፣ በመቄት፣ በዋድላ፣ በደላንታና በግዳን አካባቢ ቲዲኤፍ በተመረጡ ቦታዎች ላይ ይገኛል። በጋዞ ወረዳ እስታይሽ፣ ሻሪያ ገነት ዙሪያ፣ በዶጊት፣ በዱብቲ ሐሙሲት፣ በአብዲቆም፣ በድብኮ፣ በአንጨቄና በመሳሰሉት ቀበሌዎች ላይ የትግራይ ኃይሎች አሉ። ዶጊት ማለት ወደ ዋድላ ጫፍ የሚገኝ ቦታ ሲሆን በታህሳስ ወር ለሁለት ተከታታይ ቀናት ያለማቋረጥ ጦርነት ተካሂዶበት ነበር። በድልብ አፋፍ ዙሪያ በቅሎ ማነቂያ ተብሎ በሚጠራው አካባቢ አንድ ሻምበል የትግራይ ሰራዊት እንቅስቃሴ ያደርጋል። ይህ ሰራዊት ከሳምንት በፊት ከወቄት ፋኖች ጋር ባደረገው የተኩስ ልውውጥ በርካታ ንጹሐን ዜጎች መሞታቸው የሚታወስ ነው። ከዚሁ ጋር በተያያዘም በአምባሰልና በደላንታ መካከል ገዢ መሬቶችን ይዘው የተቀመጡ የቲዲኤፍ ኃይሎች መኖራቸውን መረጃዎች ያሳያሉ። እነዚህ ኃይሎች የሚንቀሳቀሱት በወረዳው ገጠራማ ክፍል በመሆኑ በአካባቢው ካለው የጸጥታ ኃይል ውጪ ስጋት የሚደቅን ሌላ አካል የለም። በአጠቃላይ ቲዲኤፍ በጋሸና ግንባር ማለትም ከዥጣ እስከ ተከዜ ባለው አካባቢ በመቶዎች የሚቆጠሩ ኃይሎችን እንዳሰማራ ነው።
በአዲያርቃይ ግንባር የትግራይ ኃይሎች የመልሶ ማጥቃት መጀመራቸውን ተከትሎ ነገሮች እየተቀያየሩ መጥተዋል። ባሳለፍነው ሳምንት መንግስት በድሮን ታግዞ የያዛቸውን ቀበሌዎች እና አዲያርቃይ ከተማን ጨምሮ TDF መልሶ የተቆጣጠራቸው ሲሆን አሁን ላይ ደግሞ ፊቱን ወደ በር ማርያም እና ጨው በር አዙሯል። በዚህ ግንባር ማይለሃሞ ትምህርት ቤት፣ ቡያ ቀበሌ፣ አዳረጋይ፣ ምዝክራቦ፣ እንኮይልሃም፣ አይሆሎና አዲያርቃይ ከተማ ውስጥ በርካታ ኃይሎች ገብተዋል። ማይጸብሪና ዲማ የሚኖሩ ከ400 በላይ ወጣቶችም የትግራይ ሰራዊትን መቀላቀላቸው ተሰምቷል። አሁን ላይ ወጣቶቹ ከተከዜ ማዶ እንዳባጉና አካባቢ ወታደራዊ ስልጠና መውሰድ ጀምረዋል። ከዚሁ ጋር በተያያዘም ሰሞኑን እንደነበረው ሁሉ በሽሬ ማይጸብሪ መስመር ከቀላል እስከ ከባድ መሳሪያ የታጠቁ በርካታ ወታደሮች ሲንቀሳቀሱ ይታያሉ። ከአክሱም፣ ከሰለህለሃ፣ ከሽሬ፣ ከእንዳባጉና፣ ከአዲገብሩና ከአምባ ማድሪ ተነስተው ወደ አዲያርቃይ የሚገቡት ኃይሎችም ስፍር ቁጥር የላቸውም። በአሁኑ ሰዓት አባማር፣ አጮላቄ፣ ናሪያ፣ ባቁሻ፣ ነብራ ማርያም፣ ዛሬማ መድኃኔዓለም፣ አንበራ፣ ብስኒት፣ አቶሽና፣ ሞሶቦ፣ አዲፎሳይት፣ ማይተክሊት፣ ማይልሃም፣ ኮለፊያ፣ ቡያ፣ ጥሎባታ፣ ዋሌና፣ አዲቀሽተሎና ሚያ አካባቢ ላይ የመንግስትና የትግራይ ወታደሮች እንቅስቃሴዎች በስፋት ይታያሉ። በመተማ ግንባር ትናንት እንደዘገብነው ቲሃ ከተማ አቅራቢያ ባሉ የሱዳን ግዛት ውስጥ የጦር ዝግጅቱ እንደቀጠለ ሲሆን ነገር ግን ግጭቱ እስካሁን አልተጀመረም። በዚሁ ግንባር ቋራ አካባቢ ከበሬ ተራራ፣ ከአጋዛን ተራራና ከሲጋራ ጎራ ትይዩ ባለ የሱዳን ግዛት ውስጥ ወታደራዊ እንቅስቃሴ አለ። እንደሚታወሰው ከ6 ቀናት በፊት ድንበሩ አካባቢ የተኩስ ልውውጥ የተደረገ ቢሆንም ከዚያ ቀን በኋላ ግን አዲስ ነገር የለም። ታህሳስ 17 ደግሞ አስከንት ላይ የተጠመደ መድፍ ወደ ኢትዮጵያ ተደጋጋሚ ጥቃት ማድረሱ ይታወሳል። ይህ ስፍራ የሱዳን ግዛት ውስጥ የሚገኝ ሲሆን ከአጋዘን ጎራም በጥቂት ኪሎ ሜትሮች ያክል ይርቃል። ታህሳስ 13 2014 ዓ.ም ላይ በቋራ በኩል ነፍስ ገበያ ተብሎ በሚጠራው አካባቢ ወታደራዊ እንቅስቃሴ እንደነበር የመረጃ ምንጫችን የጠቆመን ሲሆን በሀምዳይት ትይዩ ደግሞ የሱዳን ወታደሮች አዳዲስ ምሽጎችን እየቆፈሩ ነው ብሏል። በቋራ ወረዳ በሚገኘው ቲሃ ጫካ ውስጥ ደግሞ የቅማንት ኮሚቴ ታጣቂዎች ያሉ ሲሆን ከአማራ ልዩ ኃይልና ሚሊሻዎች ጋርም ብዙ ጊዜ ተጋጭተዋል። በደለሎ በኩል በተለምዶ ቁጥር 4 እና ቁጥር 5 በሚባሉት ቦታዎች ላይም ከባባድ መሳሪያ የታጠቁ የቲዲኤፍ ኃይሎች ሰሞኑን ገብተዋል። በአጠቃላይ ከቋራ እስከ ሁመራ ባሉት የኢትዮጵያና የሱዳን አዋሳኝ ቦታዎች ላይ ከቅርብ ጊዜ ወዲህ ውጥረቱ እየጨመረ መጥቷል። ጦርነቱ በማንኛውም ቦታና ሰዓት ሊጀመር እንደሚችል ከሁኔታዎቹ መረዳት ይቻላል።
የአሜሪካው ፕሬዝዳንት ጆ ባይደን አስተዳደር ኢትዮጵያን ከአጎዋ የንግድ ስምምነት መሰረዙን አስታወቀ። የአሜሪካ የንግድ ተወካይ መስሪያ ቤት ትናንት ቅዳሜ ባወጣው መግለጫ ከኢትዮጵያ በተጨማሪ ማሊና ጊኒ ከስምምነቱ መሰረዛቸውን ይፋ አድርጓል። በመግለጫው መሰረት የኢትዮጵያ፣ የማሊና የጊኒ መንግስታት የአጎዋን ደንብ የሚጥሱ እርምጃዎች በመውሰዳቸው ከትናንት ታህሳስ 23 ጀምሮ አሜሪካ ለአፍሪካ አገራት ከ22 ዓመታት በፊት ካበጀችው የንግድ ስምምነት ውጭ ሆነዋል። አጎዋ የተወሰኑ የብቃት መስፈርቶችን የሚያሟሉ ከሰሃራ በረሃ በታች የሚገኙ የአፍሪካ አገራት ከ1800 በላይ የሸቀጥ አይነቶችን ቀረጥ ሳይከፍሉ ለአሜሪካ ገበያ እንዲሸጡ የሚፈቅድ የግብይት ስርዓት ነው። የአፍሪካ ሀገራት ከስምምነቱ ተጠቃሚ ለመሆን ማሟላት ከሚጠበቁባቸው ቅድመ ሁኔታዎች መካከል ሰብአዊ መብቶችን መጠበቅ የሚለው ይገኝበታል። የአሜሪካ የንግድ ተወካይ መስሪያ ቤት ትናንት ቅዳሜ ባወጣው መግለጫ በሰሜን ኢትዮጵያ ግጭት በመንግስትና ሌሎች አካላት ዓለም አቀፍ እውቅና የተሰጣቸው ሰብአዊ መብቶች ከፍተኛ ጥሰት አሜሪካን እንደሚያሳስብ ገልጿል። የኢትዮጵያ መንግስት ከአንድ ሳምንት በፊት አሜሪካ ውሳኔዋን እንድታጤን ጠይቆ ነበር። የኢትዮጵያ የንግድና ቀጠናዊ ትስስር ሚኒስቴር ታህሳስ 18 ባወጣው መግለጫ ኢትዮጵያን ከአጎዋ የንግድ ስምምነት ማስወጣት አሁን በአገሪቱ ከተፈጠረው ቀውስ ጋር ምንም ግንኙነት የሌላቸው ንጹሐን ሰዎች ሕይወትና ኑሮ ላይ የሚያሳድረው ጉዳት ከፍተኛ እንደሚሆን አስጠንቅቋል። በጊኒና በማሊ ህገ መንግስታዊ ባልሆነ መንገድ የተፈጸሙ የመንግስት ለውጦች በመግለጫው አሜሪካን ያሳስባሉ የተባሉ ጉዳዮች ናቸው። ሶስቱ ሀገራት በአጎዋ በኩል የነበራቸውን እድል መልሶ ለማግኘት ማሟላት የሚገቧቸው ግልጽ መለኪያዎች መኖራቸውን የጠቆመው የአሜሪካ መግለጫ የፕሬዚዳንት ጆ ባይደን አስተዳደር ይህን ዓላማ ለማሳካት ከመንግስታቱ ጋር እንደሚሰራ ቃል ገብቷል። በአሜሪካ የንግድ ተወካይ መስሪያ ቤት መረጃ መሰረት 38 ከሰሃራ በረሃ በታች የሚገኙ የአፍሪካ ሀገራት የአጎዋ የንግድ ስምምነት ተጠቃሚ ናቸው። የአሜሪካ ኮንግረስ ከ22 ዓመታት በፊት የተፈረመውን ስምምነት የሚያሻሽልና ለቀጣዮቹ 3 ዓመታት በስራ ላይ እንዲቆይ የሚፈቅድ አዋጅ አጽድቋል።
በሰሜን ኢትዮጵያ እየተካሄደ ያለው ጦርነት አሁንም ድረስ መቋጫ አላገኘም። ስለደረሰው ጉዳት እየተወራ ዛሬም ጦርነቱ አለማባራቱ ቀጣይ ሊከተል የሚችለውን ውድመት አሳሳቢ አድርገዋል። በአማራና አፋር ክልል የወደሙ የጤና ተቋማትን መልሶ የማቋቋም እንቅስቃሴ መጀመሩ አንድ ነገር ቢሆንም ከውጭ ምንዛሪ እጥረቱ ጋር ተያይዞ የመድኃኒትና ሕክምና መገልገያዎች አቅርቦትም ሌላው አሳሳቢ ጉዳይ እንደሆነ ነው የተገለጸው። የደረሰውን ጉዳት በማንሳት ካለው ላይ የተቀነሱትን የጤና ተቋማት ዳግም ለአካባቢው ማህበረሰብ አገልግሎት እንዲሰጡ የማድረግ ጥረትና ያለውን አቅም የተመለከተውን ሸዋዬ ለገሰ የመራችው ውይይት ተዘጋጅቷል። መልካም ቆይታ።
ጤና ይስጥልኝ አድማጮች። ከ13 ወራት በላይ ባስቆጠረው በሰሜናዊ ኢትዮጵያ አካባቢዎች በሚካሄደው ጦርነት በርካታ መሰረተ ልማት መውደሙ እየተነገረ ነው። ጦርነቱ በተደረገባቸው በትግራይ፣ በአማራና የአፋር ክልሎች የከፋ ጉዳት መድረሱ ይታመናል። በትግራይ ክልል ስለደረሰው የጉዳት መጠን እስካሁን በትክክል ማወቅ አልተቻለም፣ የመድኃኒት አቅርቦት እጥረት ስለመኖሩ ከሚሰማው በቀር። የኢትዮጵያ መንግስት እንዳስታወቀው ግን በአማራና አፋር ክልሎች ከ35 በላይ ሆስፒታሎች፣ 418 የጤና ጣቢያዎች፣ 1700 ገደማ ጤና ኬላዎች ተዘርፈዋል፣ ወድመዋል። በጦርነት ጊዜ ጥበቃ ሊደረግላቸው ከሚገባቸው ተቋማት መካከል የሕክምና አገልግሎት ተቋማት መሆናቸው ቢታወቅም በእነዚህ ክልሎች ግን ዋነኛ ሰለባዎች ሆነዋል። እንደ ኢትዮጵያ ሲታሰብ ለወትሮውም በዝቅተኛ ደረጃ ላይ በሚገኘውና ለሕክምና የሚያስፈልጉ መገልገያዎች እጥረት ባለበት የሕክምናው ዘርፍ ላይ የደረሰው ውድመት የተጠቃሚውን ማህበረሰብ በከፋ ስቃይ ላይ የጣለ መሆኑን ከስፍራው የሚወጡ መረጃዎች ያመለክታሉ። የወደሙ መሰረተ ልማቶችን ዳግም የመገንባትና የማቋቋም እቅድ በየደረጃው መታሰቡ እንዳለ ሆኖ ለጊዜው በአማራና አፋር ክልል ተዘርፎ የወደሙትን የጤና ተቋማት በአስቸኳይ ቢያንስ የመጀመሪያና መሰረታዊ የሕክምና አገልግሎት እንዲሰጡ ለማስቻል የድጋፍ ጥሪ ቀርቧል። ያለውን ውሱን የመድኃኒት አቅርቦት ለማገዝም በውጭ የሚኖሩ ወገኖች ለበዓል ወደ አገር ቤት ይዘው እንዲገቡ እስከ ማሳሰብ ተደርሷል። በሀገር ውስጥ በሌላ አካባቢ የሚገኙ ሆስፒታሎች የተጎዱትን መልሰው እንዲያደራጁና እንዲያቋቋሙ ኃላፊነት ተሰጥቷቸው መንቀሳቀስ መጀመራቸው አንድ ነገር ነው። ሆኖም ግን ካለው የኢኮኖሚ አቅምና አፈጻጸም አኳያ ምን ያህል ጊዜ ይፈጃል የብዙዎች ጥያቄ ነው። የደረሰው ጉዳት ካለው ላይ የተቀነሱትን የጤና ተቋማት ዳግም ለየአካባቢው ህብረተሰብ አገልግሎት እንዲሰጡ የማድረግ ጥረትና ያለውን አቅም በሚመለከት ለመነጋገር እንግዶች ጋብዘናል። እንግዶቼ ራሳችሁን እንድታስተዋውቁ እድል ልስጥ። ዶክተር አለኝታ ከእርሶ ልጀምር።
በጣም አመሰግናለሁ። አለኝታ እባላለሁ። በሙያዬ የድንገተኛ ሕክምና ስፔሻሊስት ነኝ። በአሁኑ ወቅት በጤና ሚኒስቴር የድንገተኛ አደጋና ጽኑ ሕክምና አገልግሎት ዳይሬክተር እና በአሁን በግጭት ጋር በተያያዘው የ incident management system ውስጥ ይህንን እያስተባበርኩ እገኛለሁ። አመሰግናለሁ።
ሙሉ ስሞን አልነገሩንም ዶክተር አለኝታ።
አለኝታ ገብረ ኢየሱስ እባላለሁ።
አመሰግናለሁ።
ዶክተር አየር አባተ እባላለሁ። የወልዲያ አጠቃላይ ስፔሻሊስት ሆስፒታል ጠቅላላ ሐኪም ነኝ። በዚህ በወራሪ ወቅት ጊዜ የበጎ ፈቃድ አገልግሎት አስተባባሪ ነኝ።
ስሜ ሞገስ እባላለሁ። የኢትዮጵያ Economics Association የ partnership እና communication ዳይሬክተር።
ዶክተር ጌታቸው ደመም ማዘንጊያ እባላለሁ። በካናዳ በአያት ስለሚጠራ በጌታቸው ማዘንጊያ ነው የምታወቀው። በ emergency medicine ቶሮንቶ ከተማ ውስጥ በማገልገል እገኛለሁ።
በቅድሚያ እንግዶቼ በውይይቱ ለመሳተፍ ፈቃደኞች በመሆናችሁ ከልብ አመሰግናለሁ። ዶክተር አለኝታ ወትሮም በሕክምና አገልግሎቱ ዘርፍ ያለውን ጉድለት በቅርብ ያውቁታል። በዚህ በጦርነቱ በጤና ተቋማት ላይ የደረሰውን እስቲ በአጭሩ ይግለጹልን።
በጣም አመሰግናለሁ። እንግዲህ እንደተጠቀሰው መጠነ ሰፊ የሆነ ጉዳት በጤና ተቋማት ላይ ደርሷል። የተቋማት መዘረፍ፣ የመሰረተ ልማት ጉዳት፣ የመድኃኒት አቅራቢ ቅርንጫፍ መስሪያ ቤቶችም እንደዚህ በተመሳሳይ መዘረፍ፣ አምቡላንሶችም የመዘረፍ የመቃጠል ጉዳት ደርሶባቸዋል። በሆስፒታሎችም፣ በጤና ጣቢያዎችም፣ በጤና ኬላዎችም እንደተጠቀሰው ይህ ደግሞ በጣም ሰፊ የሆነውን አገልግሎቱን የሚያገኘውን የማህበረሰብ ክፍል አገልግሎቱ ተጠቃሚ እንዳይሆን አድርጓል። ከጤና ተቋማቱ ባሻገር በተመሳሳይ የተፈናቃዮች ሕክምና አገልግሎትም በጣም ሰፊ የሆነ ጫና እንዲከሰት ምክንያት ሆኗል።
አመሰግናለሁ። ዶክተር አያሌው፣ ባለፉት ወራት እርስዎ ባሉበት ወልዲያ አካባቢ የሕክምና ተቋማት የነበሩበትን አጠር አድርገው እስኪ ያካፍሉን።
እንግዲህ በወልዲያ ከተማ ወይም ደግሞ ወልዲያ ሆስፒታል ላይ የወራሪው ቡድን ያደረሰው ውድመት ሆስፒታሎች ወይም ደግሞ የጤና ተቋማት ከእንደ አይነት አደጋ ነጻ ሆነው የሚሰሩ ተቋማት ናቸው። ወራሪው በገባባቸው ጊዜ ከቀላል የሕክምና መሳሪያ እስከ ከባድ እስከምንለው የሚችሉትን በመውሰድ የማይችሉትን ከጥቅም ውጭ እንዲሆን በማድረግ ያው ከ emergency ጀምሮ እስከ ላይ ያሉ ሕክምናዎችን ህብረተሰቡ እንዳይጠቀምበት የተደረገ ከፍተኛ የሆነ ውድመት የተካሄደበት ጊዜ ነው በእኛ በወልዲያ ሆስፒታል የተካሄደው በአጠቃላይ ስናየው ማለት ነው።
ዶክተር ስሜነህ፣ የመንግስት ባለስልጣናት በተለይ በአማራና አፋር ክልል ስለወደሙ የመሰረተ ልማት አውታሮች የጤና ተቋማት ጭምር ሲገልጹ እንሰማለን። እንደው የተጠናና በትክክል የሚታወቅ ነገር አለ የደረሰውን ጉዳት በሚመለከት በገንዘብ ደረጃ ቢተመን?
አመሰግናለሁ። እንግዲህ ከጦርነቱ በፊት የሀገሪቱም ሆነ የክልሉ ኢኮኖሚ በጥሩ የእድገት ጎዳና ላይ እንደነበረ ይታወቃል። በአሁኑ ሰዓት እንግዲህ ጤናን ጨምሮ ትምህርት፣ ውሃ፣ መብራትና መንገድ ዘርፍ በከፍተኛ ደረጃ እንደወደመ የሚያሳይ ጥቅል መረጃ ነው ያለው። ለሀገራችን ኢኮኖሚ በጣም ከፍተኛ ተግዳሮት የሆነበት ሁኔታ ነው ያለው። የደረሰው በቢሊየን የሚቆጠር ጉዳት መሆኑን ከመንግስት መረጃ ውጭ የኢትዮጵያ Economic Association እንደ ተቋም ያደረገው ጥናት የለም።
ዶክተር ጌታቸው፣ በጤናው ዘርፍ የደረሰውን ጉዳት ለመጠገን በሚደረገው እንቅስቃሴ ከሚሳተፉ ወገኖች አንዱ መሆኖትን ሰምተናል። የሚደረገው ድጋፍ በአጭር ጊዜ አገልግሎት እንዲሰጡ እነዚህን ተቋማት ያስችላል ብለው ያምናሉ? እስቲ ሀሳቡን ያጋሩን።
እግዚአብሔር ይስጥልኝ። እንግዲህ ምንድነው ያለውን ሰጥ ንፉግ አይባል የሚባል አነጋገር አለ ኢትዮጵያ ውስጥ። እንደዛ ነው እንጂ ውድመቱና እኛ ለማድረግ እየሞከርን ያለው ነገር አይገናኝም እና ወዲያውኑ ወደ ስራ መግባት ይቻላል ወይ የሚባለው ነገር በጣም ጊዜም ይወስዳል ያንን ለማድረግ። ግን አሁን እኛ እያደረግን ያለነው ምንድን ነው፣ at least በተወሰነ ሁኔታ አንዳንድ ተከፍቶ የ emergency ስራዎች እንዲሰሩ፣ በምጥ የተያዘች እናት እንድትወልድ፣ በአደጋ የተጎዳ ሰው ሕክምና እንዲያገኝ የሚችልበት መልኩ በማሰብ አሁን እኛ በ Global Aid ኢትዮጵያ ወደ 50 ኮንቴነር የሕክምና እቃዎች አስተባብረን በመላክ ላይ ነው ያለነው። ግን ይሄ ነገር ባህርን በጭልፋ እንደመጥለቅ ነው የሚሆነው እና እኛ የምናደርገው ነገር በጣም ትንሽ ነው ከጉዳቱ አንጻር ሲታይ ማለት ነው። ግን ያን ነው ብለን ደግሞ ዝም ብለን መቀመጥ የለብንም እና የምንችለውን ያህል እናደርግ በሚለው ነው እየተንቀሳቀስን ያለ ነው።
መልካም። እንግዲህ ጤና ጥበቃ ሚኒስቴር በጦርነት የተመዘበሩትንና የወደሙትን ተቋማት በተለያዩ አካባቢዎች የሚገኙ ሐኪም ቤቶችና የጤና ተቋማት መልሰው እንዲያደራጁና እንዲያቋቁሙ ኃላፊነት መስጠቱ ተሰምቷል። ዶክተር አለኝታ፣ የታሰበውን ለማሳካት ምን ያህል አቅም አለ?
ቅድም በመግቢያው ሳልጠቅስ ያለፍኩት የደረሰው ጉዳት አሁን ካለው ከግጭቱ ጋር የወደሙ ተቋማት እንዳሉ ሆነው፣ ከተፈናቃዮችም እንዳሉ ሆነው፣ ከዛ ባሻገር ደግሞ በግጭቱ ደግሞ የተጎዱ ታካሚዎችን ለማከም ከመደበኛ ስራቸውን አቋርጠው ወደዚህ አገልግሎት የገቡ በጣም በርካታ ተቋማት አሉ። ስለዚህ ከግጭት ነጻ በሆኑ ቀጠናዎች ያሉ የማህበረሰብ አካላት በሌላ ጊዜ የሚያገኙትን አገልግሎት እንዳያገኙም ደግሞ ከፍተኛ ጫና ፈጥሯል። ከዛም ባሻገር ደግሞ በተለይ ከ mental health ጋር በተያያዘ በገንዘብ የማይተመን ጉዳት እንደደረሰ ነው እንግዲህ ሁኔታዎችም የሚያሳዩት። ከዚህ ጋር በተያያዘ ጤና ሚኒስቴር በሶስት ሁኔታዎች ነው የከፈለው። በጣም በፍጥነት ሆስፒታሎችን ካሉ ሆስፒታሎችና የዩኒቨርሲቲ ሆስፒታሎች ጋር በጋራ በማጣመር፣ ጤና ጣቢያዎችን ደግሞ እንደዚሁ የተለያዩ የክልል ጤና ቢሮዎችና ከተማ መስተዳድሮችን በጋራ በማጣመር፣ እንዲሁም ደግሞ ከሌሎችም ከአጋር ድርጅቶችም ከሌሎችም ባለድርሻ አካላት ጋር በጋራ በመሆን በፍጥነት ወደ ነበሩበት የመመለስና መሰረታዊ የሆኑ የሚባሉ አገልግሎቶችን የመስጠት ስራዎችን እየሰራ ነው። ለዚህ እንግዲህ ሁሉም ካለው እየቀነሰ እያካፈለ ስራውን በፍጥነት ወደ ስራ ለማስጀመርና እናቶችን፣ ህጻናትን፣ አቅማቸው የደከሙ ሌሎችንም እንደዚሁ የማህበረሰብ ክፍሎችን በፍጥነት ለመታደግ ስራ እየተሰራ ነው። ግን ያለው አቅምና ሀብት በጣም ውስን ነው። አሁን ካለው ክፍተት ጋር ተመጣጣኝ የሆነ አይደለም። ለዚህም ነው 1 ሚሊዮን ወደ ሀገር ቤት ጥሪንም በመጠቀም ሁሉም በዚህ ረገድ ለሚችሉት ማገዝ እንዲችሉ ጥሪው ቀርቦ በሕክምና ግብአት፣ በቁሳቁሶች፣ ከዛም ባሻገር እንዲሁም ጤና ተቋማትንም በኃላፊነት ወስዶ በማንኛውም ሁኔታ ማገዝ የሚችሉበት አግባብ እንዲሆን ጥሪው የተላለፈው። እስካሁን ባሉት በተወሰኑ ሳምንታት እንዲሁ ሆስፒታሎችን በጋራ በማድረግ፣ ጤና ጣቢያዎችንም በጋራ በማስተሳሰር ጥሩ የሆኑ አመርቂ ውጤቶች ተጀምረዋል። ሆኖም ግን በቂ አይደለም። በዛ ረገድ በጣም ተጠናክሮ መቀጠል ይኖርበታል።
የጤና ተቋማቱ ላይ ስለደረሰው ጉዳት ሲነሳ በቀጥታ በተጠቃሚዎቹ ወይም ተገልጋዮቹ ሕይወት ላይ የሚያሳድረው ተጽዕኖ ነው የሚታስበው። ዶክተር አያሌው፣ ጉዳት የደረሰባቸው የጤና ተቋማት ስራቸውን እንዲጀምሩ ለማገዝ ከሚደረገው እንቅስቃሴ አሁን ዶክተር አለኝታ ከጠቀሱት ማለት ነው፣ ከዛ ጋር አያይዞ እስቲ ሀሳቡን ያካፍሉን።
እንግዲህ እንደ ወልዲያ ሆስፒታል ያው የተለያዩ ሆስፒታሎች የተጎዱ ሆስፒታሎችን ከተለያዩ ሆስፒታል ጋር እንዲያግዙ ነው የተደረገው። ምናልባት እኛ ጋር ጥቁር አንበሳ ሆስፒታል ነው ወልዲያ ሆስፒታልን ለመደገፍ የጤና ሚኒስቴሩ ያዘጋጀው። አሁን ያው ባለበት ሁኔታ የተወሰኑ ድጋፎች የተደረጉልን ያሉት። ምናልባት እንግዲህ ከሌሎች ሆስፒታሎች የሚለየው በሃይማኖት አባቶችና በጊዜው በነበረው የሰላም ኮሚቴ ወልዲያ ሆስፒታል የተወሰኑ service ኦችን በክሊኒክ ደረጃ እየሰጠ ነው የነበረው። የ emergency፣ የ cold case ኦችን፣ የ chronic follow-up፣ የቲቢ፣ የማዋለድ አገልግሎት እና ቀለል ያሉ የኦፕሬሽን እንትኖችን የሃይማኖት አባቶች እያገዙን መድኃኒቶችን ውጭ እያዘጋጀን በአህያ እያስመጣን የተወሰኑ service እየሰጠን የቆየ ነው። ስለዚህ አሁን ጥቁር አንበሳ ሆስፒታል የተወሰኑ ድጋፎችን ይዞ መጥቶ እነዚህን service ኦች የማስፋፋት ስራ፣ ኦፕሬሽን አገልግሎት እንዲሰጥ፣ ተጨማሪ የሆኑትን የላቦራቶሪ፣ የራጅ እና ሌሎች service ኦች እንዲጀመሩ፣ መድኃኒቶችን የተወሰነ እገዛ አድርጎ at least emergency የሆኑ service ኦችን እንዲሰጡና የ psychiatry አገልግሎትም እንዲጀመር የተወሰነ ድጋፍ እየተደረገና at least እየተስፋፋ የሚገኝበት ሁኔታ ነው የሚገኘው። በዚህ ባለፉት 5 ወር ግን ትራንስፖርት የለም፣ ባንክ የለም፣ ብዙ ችግሮች ናቸው የነበሩት። ያው ብዙ ታካሚዎች በቤታቸው ሆነው ህይወታቸውን ያጡበትና ብዙ ችግር የደረሰበት ሁኔታ ነው ያለው። አሁን ግን ያው ከጤና ሚኒስቴር አንጻር እያገዙን ይገኛሉ ባለው ሁኔታ።
ዶክተር ስሜነ፣ አሁን ዶክተር አለኝታ ሲያነሱ ምንም እንኳን እንዲህ አይነቱ ጥረት ቢጀመርም የአቅምን ጉዳይ አንስተዋል። እዚህ ጋር ምን ማለት ይቻላል?
Recover ማድረግ እንዴት ይቻላል ነው። በሌላ አባባል አዎ ይቻላል ነው። Recover እንዴት እናደርጋለን የሚለውን ሀሳብ ብሰጥ የተሻለ ይመስለኛል። አንደኛው የሀገር አቀፍ የ resource mobilization ስራ መንግስት በተደራጀ አኳኋን መስራት ይጠበቅበታል። አደጋው እንግዲህ በአማራና በአፋር ክልሎች ይሁን እንጂ ጉዳቱ ሀገራዊ ነው። የኢትዮጵያ ሀብት ውድመት ነው። ውድመቱ በአማራና በአፋር ክልሎች የደረሰው ማለት ነው። መንግስታዊ ያልሆኑ ድርጅቶችን ድጋፍ በጣም የምናሻበት ጊዜ ነው። የተለያዩ donation ኦችን በተለይ ደግሞ የዓለም አቀፍ ጤና ተቋማት እንደ WHO እና ዩኒሴፍ አይነት ጉዳቱ በህጻናት በእናቶች ጋር ከመሆኑ ጋር ተያይዘው የጤና አገልግሎት የማግኘት ህጋዊ መብትን ስላላቸው የእነዚህ ድጋፍ በጣም ወሳኝ ነው። ስለዚህ ዋናው ሀብትን mobilize የማድረግ ነው። በአማራ ክልል ያሉ የግል ባለ ሀብቶች ሀብታቸው almost የወደመበት ሁኔታም አሉ። ስለዚህ እንደ ሀገር በሀገር ውስጥም ከውጭ ሀገር ያሉት የግል ባለ ሀብቶች፣ ዲያስፖራው እንደተባለው እሱን properly mobilize ማድረግ important ነው። እንደ ቀይ መስቀል፣ ቀይ ጨረቃ ከተለያዩ ወዳጅ ሀገሮች እርዳታና ድጋፍን ማፈላለግ በጣም ነው important የሚሆነው ማለት ነው። ያለንን ውስን resource ንም ነገር prioritize አድርገን የቅድሚያ ቅድሚያ ቶሎ ወደ ውጤት ሊያመጡ የሚችሉት ላይ ትኩረት ማድረግ ያስፈልጋል። አንዳንድ ፕሮጀክቶችንም ማቀፍና ጤና ላይ ትኩረት ማድረግ ያስፈልጋል ማለት ነው። ብሔራዊና ክልላዊ የአደጋ መከላከል ዝግጁነት ተብሎ የተቋቋሙ አሉ። እነዚህ ቶሎ ያለውን የሀገሪቱን የውስጥና የውጭ አቅምን አደራጅተው ተደራሽ ማድረግ መቻል አለባቸው ነው። እንግዲህ የአማራ ክልል አጠቃላይ የክልሉ ኢኮኖሚ 20%ን የሀገሪቱን ኢኮኖሚ ያግዛል ተብሎ ነው። የጤና ሴክተር ከዚያ ውስጥ ትልቁ ሴክተር ነው። ጤና ተጎዳ ማለት የሀገሪቱ የኢኮኖሚ ወይንም GDP የሚለው ነው ሊጎዳ የሚችለው። እኔ እንደኔ important የሚሆነው አስተማማኝ ሰላምን ሊረጋገጥ ይገባል። ጦርነቱ መቋጫ ካለው ይኖረዋል ብዬ ማስባለሁ። ከዚያ በኋላ ሀብት የማሰባሰብና ወደ reconstruction ና rebuild የማድረጉ በጣም ቀላል ነው የሚል ሀሳብ ነው ያለኝ።
እውነት ነው። እንግዲህ ሰላም በሌለበት ስለ መልሶ ግንባታ ማውራት ራሱ ከባድ ነው የሚሆነው። አሁንም ጦርነቱ እንዳላባራ ነው የሚሰማው። በጦርነት ወቅት እንደ ሐኪም ቤትና ትምህርት ቤት ያሉ የጥቃት ኢላማ እንደማይሆኑ ነው የሚገለጸው። በተግባርም የታየው ግን ከዚህ ይለያል። ጥቃቱ በማንም ተፈጸመ በማንም ተጠያቂነት ማስከተሉ ግድ ነው። ሆኖም ግን በዓለም አቀፍ ደረጃ ያሉ ተቋማት ሲያነሱት አልታየም። ዶክተር ጌታቸው ምን ይላሉ በዚህ ላይ?
አዎ፣ ይሄ እንግዲህ የሚያሳዝን ሁኔታ ነው። የዚህ international organization ኖች humanitarian ነን ብለው የሚንቀሳቀሱት እንደዛ እስካሉ ድረስ ደግሞ የትኛውንም ማንኛውንም የተፈናቀለ ሰው መርዳት አለባቸው። ያ ሲሆን ግን አናይም። እኛ የትግራይ ሕዝብ ለምን ተረዳ አይደለም። ትግራይ ሕዝብ ወገናችን ነው፣ የራሳችን part ነው። ግን እነዚህ የ Western NGO ዎች ይህንን እርዳታ እንደ ፖለቲካ መጠቀሚያ አድርገው የደረሰውን እልቂትና damage ignore ተደርጎ ብዙ ሰዎች suffer እያደረጉ ነው ያሉት እና ይሄ በጣም የሚያሳዝንና በታሪክም ሊቀመጥ የሚችል ድርጊት ነው እየተደረገ ያለው። መፍትሄው ብዬ ደግሞ ማስበው አሁን እኛ ኢትዮጵያውያን የሆኑ specially ደግሞ ዲያስፖራ ላይ ያለን የተሻለ resource ያለን በቻልነው መልኩ አሁንም እየተደረገ ነው። ለህዝባችን እንድንደርስለት ነው። ጥሩም እንቅስቃሴ አለ። ብዙ የሕክምና እቃዎች እና መድኃኒቶች ወደ ኢትዮጵያ በመግባት ላይ ናቸው።
እርግጥ ነው የተለያዩ እርዳታዎች እንዳሉት እየተሰባሰቡ ነው። ወደ ሀገር ቤትም መድኃኒት ይዞ የመግባት ነገር አለ። ግን እንዴት ነው ይሄን በተመለከተ ያለውን ሁኔታ ሊያስረዱን ይችላሉ ወይ ዶክተር አለኝታ? ምክንያቱም መድኃኒት የማስገባት ራሱን የቻለ ሂደት አለው አይደለም? እና በዛ ውስጥ ይሄ ነገር እንዴት ይታያል?
እንግዲህ በተቻለ መጠን በተደረገው ሀገራዊ ጥሪ ይህንን በቀላሉ ከውጭም ያለው ወደ ሀገር ቤት የሚመጣው ሰው እንዳይንገላታና አስፈላጊ የሆነ ድጋፍ መስጠትም እንዲቻል ይህንን ማስተካከል የሚቻል ስርዓት እንግዲህ እየተሰራበት ይገኛል። በጤና ሚኒስቴር በኩል ከሌሎች ኤጀንሲዎችም ጋር በመተባበር በኤርፖርት እንዲህ የመቀበያ ቦታ ተዘጋጅቷል። ከዛም ጋር ባሻገር በ website ም በቀላሉ ሊመጡ የሚችሉ የግብአትና የመድኃኒት ዝርዝሮች ተዘጋጅተዋል። እዚህ ላይ በደንብ የተቀላጠፈ እንዲሆን እየሰራንበት እንገኛለን። ከዛ ባለፈ ግን አሁን ከሚገቡት መድኃኒቶችና ግብአቶች ባሻገር እንዲህ ደግሞ የሕክምና እቃዎች ወይም ሌሎች ደግሞ ለዚህ ለመልሶ መቋቋሙ ስራ የሚጠቅሙ በሀገር ውስጥም ከሀገር ውጭም ያሉ በጣም ክፍተት ያለበት የተለዩ ግብአቶች አሉ። ስለዚህ ፈቃደኛ የሚሆኑ ባለድርሻ አካላት contact ቢያደርጉን የተመረጡ list ኦችንም በማቅረብ በተቻለ መጠን ገብተው ለአገልግሎት እንዲውሉና ለተጎዱ ተቋማት እንዲደርሱ፣ በዚህም ደግሞ የሚጎዱ ታካሚዎችን ሕይወት ማዳን እንዲችሉ ስራዎችን እየሰራን እንገኛለን።
እንግዲህ የመድኃኒት እጥረት ይሄ ችግር ከመከሰቱም በፊት እንዳለ ነው የሚነገረው። ብዙ ጊዜ የሕክምና መሳሪያዎች ራሳቸው በዋና ከተማዋ ጨምሮ ብዙ ቦታ እጥረት እንዳለ ነው የሚነገረው። ይሄ ትልቅ ጉድለት ነው። እንዲህ ያለው ችግር ደግሞ በተለይ ዶክተር አያሌው ባሉበት አካባቢ ደግሞ እንደሚጠና እገምታለሁ። እንደው እናንተ አካባቢ ያለው የመድኃኒት አቅርቦት ተጽዕኖ እንዴት ነው ዶክተር አያሌው?
እንግዲህ ያው የመድኃኒት ጉዳይ መንግስት ከወጣ ጀምሮ ወይም ደግሞ በወራሪው ከተያዝን ጀምሮ የምናስገባበት ምንም አይነት መንገድ አልነበረም። ቀይ መስቀሎችም ወይም ደግሞ የውጭ ድርጅቶች የምንላቸውም የሚያመጡበት መንገድ አልነበረም። ፋርማሲዎች ዝግ ናቸው። ሌላ ቦታ ሄዶ መግዛት አይቻልም። ህብረተሰቡ ያሳለፈው ጊዜ በጣም የሰቆቃ ጊዜና ከባድ የሆነ ፈተና ያለፈበት ጊዜ ነው። እኛ ጋርም ሕክምና አልፎ አልፎ ሲመጡ መድኃኒት የምንሰጠው ስናጣ በጣም የምናዝንበትና ከባድ የሆነ ጊዜ ነው ያሳለፈን። ምናልባት አሁን በዚህ በሆስፒታሎቹ እንትን አንጻር የተወሰኑ መድኃኒቶች እየመጡ ነው። ከጤና ቢሮም አንጻር የተወሰኑ እየመጡ ነው። እነሱ ግን በቂ አይደሉም አሁን፣ ምክንያቱም አብዛኛው ህብረተሰብ ለ2 ወር ለ3 ወር መድኃኒት የማይቋረጡ መድኃኒቶች ሁሉ ያቋረጡበት ብዙ ሰዎችን ያጣንበት ጊዜ ነው እና እየተጀመረ ነው። ግን አሁን በቂ ነው የምንልበት ሁኔታ አይደለም። ብዙ መድኃኒት የሚያስፈልግበት ሁኔታ ነው ያለው። በምንም አማራጭ ዓለም አቀፋዊ የሆኑ ድርጅቶች ማገዝ ያልቻሉበት ከባድ የሆነ ጊዜ ስለሆነ አሁን ያለው ሁኔታ ልክ እንደ ማስጀመሪያ የተወሰኑ መድኃኒቶች አሉ። ከዛ ውጭ ግን በቂ የሆነ መድኃኒት የለም። ብዙ መድኃኒት የሚያስፈልግበትና ቢያንስ ያልሞቱት ግን በስቃይ ላይ ያሉትን የምናቆይበት እና በተቻለ መጠን መፈጠር እንዳለበት ነው የሚሰማኝ።
እንግዲህ ይሄ የመድኃኒት አቅርቦት ችግር ምንም እንኳን በትግራይ ጦርነቱ ያደረሰው ጉዳት ምንድን ነው የሚለው እስካሁን በይፋ ባይወጣም የመድኃኒት አቅርቦት ችግር ከፍተኛ እንደነበረ ከዛ የወጡ ዘገባዎች እኛም ዘጋቢያችን የላከልን በተደጋጋሚ አቅርበነዋል። እንግዲህ ይሄ ዞሮ ዞሮ ከአቅምም ጋር የሚገናኝ ይመስለኛል። ዶክተር ስሜነህ ከኢኮኖሚው ጋር ከውጭ ምንዛሪ እጥረት ጋር አያይዘው እስቲ የሚሉት ካለ።
የመድኃኒት እጥረት ዞሮ ዞሮ የ human capital ኡን ነው ሊጎዳ የሚችለው። ከ human capital ሰው፣ መሬትና ቴክኖሎጂ ለአንድ ኢኮኖሚ እድገት ወሳኝ ሚና የሚጫወቱ ተብሎ ነው የሚወሰደው እና በተፈጠረው ችግር ምክንያት ኮቪድም ተጨምሮ ድርቅም ተጨምሮ የሀገሪቱ ኢኮኖሚ ችግር ውስጥ የወደቀበት ሁኔታ ነው ያለው። ከዛ አኳያ ከውጭ መድኃኒት ማስገባቱ አስቸጋሪ እንደሚሆን ይገመታል። የሆነ ሆኖ ግን በአስቸጋሪ ሁኔታ ውስጥ ኢኮኖሚ እድገትን ያረጋገጡ አገሮችም አሉ። የሩዋንዳን ተሞክሮንም ብንወስድ ጥሩ ምሳሌ ነው ሊሆን የሚችለው። ዋናው ኢኮኖሚ እንዲያገግም ማድረግ መቻል ነው። የሁቱና የቱትሲ የነበረው ጦርነት በኋላ እኮ ኢኮኖሚ stable ነው የሆነው ማለት ነው። ስለዚህ መንግስት lesson ወስዶ ኢኮኖሚውን stabilize አድርጎ በጣም የተረጋጋ ማህበረሰብን ነው የፈጠረው። Reverse ማናረገው አሁን ቴክኖሎጂ ወድሟል፣ ካፒታል ወድሟል፣ የሰው ልጅ ወይም social capital ኡ social fabrics ኡ ወድሟል። Ultimately ኢኮኖሚ ሲወድ የወደመበት ሁኔታ ነው ያለው።
ነገር ግን ይሄ አንድም opportunity ነው ብለን መውሰድ ያስፈልጋል። የ World War Second ጊዜም እኮ እነ ጀርመን በዚያ ማግስት ከፍተኛ የኢኮኖሚ እድገት ያስመዘገቡበት ሁኔታ ነው የነበረው። ጦርነቱ ያስከተለው ጉዳት እጅግ በጣም ከፍተኛ፣ ተሰምቶ የማይታወቅ፣ የጦርነትን ሕግን ያልተከተለ፣ ህጻናትን፣ እናቶችን፣ አረጋውያንን በከፍተኛ ጉዳት እየዳረገ ከመሆኑ ጋር ተያይዞ ሀገራችን እና ለሀገራችን መንግስት ነው ፈታኝ ሁኔታ ውስጥ ያለበት ነው። ባጀው መረሳት የሌለበት ጉዳይ ዋናነት አሁን የአማራና የአፋር ክልል ላይ ጤና ሴክተር ላይ ትኩረት አድርገን ተወያየን እንጂ በከፍተኛ ደረጃ ትምህርት ሴክተሩም የግብርና ሴክተሩም ከዚህ በላይ ነው የተጎዳ። And ያልተወራው ቤኒሻንጉል ጉሙዝ፣ ኦሮሚያ ክልል በወለጋ አካባቢ ያለው ጉዳትም ተደማምረው ሀገራችንን የምር ፈተና ውስጥ የከተተ መሆኑ ነው። ስለዚህ አሁን እንደ መፍትሄ የመጨረሻ ሀሳብ ማቅረብ የምፈልገው እኔ አሁን ከዚህ ሂደት በኋላ ጦርነቱን መቋጫ ያገኛል short የሚል ግምት ነው ያለኝ። ከዚያ ወደ reconciliation መግባቱ ግድ ነው የሚሆነው። ህዝብ አልተጣላም። የትግራይ ህዝብና የአማራ ህዝብ ለዘላለም የኖረ ወደፊትም ይኖር ነው። በጥቂት ባለስልጣኖች እና ጥቅመኞች አማካኝነት ነው ይሄ ለማመን የሚከብድ ጉዳት በሀገራችን የደረሰውና I think ከዚህ በኋላ በሂደት መንግስት አሁን ሀገራዊ መግባባትን የፈጠረ ያለበት ሁኔታ ነው ያለውና ultimate solution ኑ ይሆናል የሚል ሀሳብ ነው ያለኝ።
እውነት ነው። ከሰላም ነው ሁሉ ነገር መለወጥ የሚችለው። በምንም መንገድ ቢሆን ሰላም መምጣት ይኖርበታል። አሁንም እነዚሁ አካባቢዎች ተመልሰው ለጥቃት እንደማይጋለጡ ምንም ዋስትና መስጠት አይቻልም። እንደው ባለው ሁኔታ ግን እንደ መፍትሄ ብላችሁ የምታቀርቡት አሁን ዶክተር ስሜነህ እንዳሉት ከሀገሪቱ ኢኮኖሚ አኳያ በተለይ ትኩረታችን የጤና ጉዳይ ነው እና በጤና ተቋማት ላይ የደረሰውን ጉዳት በአጭር ጊዜ አገግሞ መመለስ ይችላል ብሎ መገመት ይቻላል ወይ? በዚህ ላይስ ምን መሰራት አለበት? ምን ቢደረግ ነው? ዶክተር አለኝታ እስቲ እርስዎ ምን ቢሆን ይላሉ?
እኔ ከዚህ ጉዳት በፍጥነት አገግመን መመለስ እንችላለን አዎ እላለሁ። ይህም የሚሆነው እንግዲህ ያው እንደውም የደረሰ ውድመት ከዚህም አልፎ ቀድሞ ከተቋማቱ ከሚሰጡት አገልግሎት በተሻለ ደግሞ ለመገንባት፣ የተሻለ የጤና ስርዓት ለመዘርጋት፣ ቀልጣፋ፣ የዘመነ፣ ለአገልግሎቱ ተደራሽ የሆነ፣ ጥራት ያለው እንዲሁም ደግሞ አይበገሬ የሆነ የጤና ስርዓት ለመገንባት ጥሩ አጋጣሚ ነው ብዬ ነው የምወስደው እና የጤና ሚና እጅግ የጎላ ነው። ጊዜ የሚሰጥ ጉዳይ አይደለም። ስለዚህ በሀገር አቀፍ ደረጃም እንደዚሁ ትኩረት ተሰጥቶት ፋይናንስ የመመደብ፣ ሀብት የማፈላለግ ሂደቱ በጣም ተጠናክሮ ቢቀጥል፣ በተለያዩ ባለድርሻ አካላት አሁን የተጀመረውን የመልሶ ማቋቋም ስራ ለመደገፍ የሚያስችሉ የሕክምና ግብአቶችን፣ ሌሎችንም ግብአቶች የማሰባሰብ ስራው በደንብ ተጠናክሮ ቢቀጥል፣ ጤና ተቋማትን ደግሞ በኃላፊነት ወስዶ በማቋቋም ወደ ስራ ለመመለስ ቢቻል፣ በተለያዩ በሕክምና ግብአቶች ብቻ አይደለም፣ የታካሚዎች አልጋዎች፣ ዊልቸሮች፣ የተለያዩ የሚያስፈልጉ ግብአቶች አሉና በዛም ረገድ ማገዝ የሚችሉ ሁሉም በሚችለው በአቅሙ ሙያ ብቃቱ እነዚህን እገዛዎች ቢያደርግ እንችላለን የሚል ሀሳብ አለን። ቅድም በመግቢያም እንደጠቀስኩት አምቡላንሶችን በዚህ አገልግሎት ወድመዋል። ስለዚህ በ automotive ደረጃ ሙያው ያላቸው የ medical equipment ኦችንም ጠግነው ወደ ስራ ማስገባት በጣም ሰፊ ስራ የሚፈልግ ነው እና በዛም ረገድ የቧንቧ፣ የኮንስትራክሽን ጥገና፣ የኮምፒውተር፣ የ HIS system ኡ እነዚህ ሁሉ መጠነ ሰፊ ስራዎች ናቸው። እንግዲህ ጤና ሕክምና ግብአት ብቻ አይደለም። እነዚህ ሁሉ መሟላት ይኖርባቸዋል። ባሉት ቦታዎች ቀልጣፋ ሕክምና አገልግሎት ለማስጀመር የጄኔሬተር፣ የ solar panel ኦች በጣም አስፈላጊ ነው የሚሆኑት። የውሃ አገልግሎት፣ እነዚህ ሁሉ አብረው መታየት ስላለባቸው በዚህ ረገድ ሁሉም በሚችለው በአቅሙ ባለው ሙያ መደገፍ ቢቻል፣ ሌሎችም ደግሞ በሀገር ውስጥ በቀላሉ የማይገኙ የሕክምና ግብአቶች፣ የመድኃኒት አቅርቦትም ላይ መደገፍ ቢችሉ፣ በሀገር ውስጥ የሚገኙ መድኃኒቶችን ተደራሽ ለማድረግ ያው ጤና ሚኒስቴር በተቻለው መጠን እየሞከረ ነው። አጋር አካላትን በማስተባበር፣ ቀጥታ ግዢዎችን በመፈጸም፣ ወጪውን በመሸፈን ለማህበረሰቡ ተደራሽ እንዲደረግ ሰፊ ስራ እየሰራ ነው። ሆኖም ግን በዚህ ረገድ ከውጭ ምንዛሬ ጀምሮ የትራንስፖርትና ሎጂስቲክሱን በማቀላጠፍ የሚመለከታቸው አካላትም ይህንን እንደ ኃላፊነት ወስደው ቢሰሩበት ጥሩ ይሆናል ብዬ አስባለሁ። ከማህበረሰብ አንጻር በጣም ሰፊ የሆነ የማህበረሰብ ንቅናቄ ያስፈልጋል። በዚህ ረገድ በጣም የተማርናቸው በጣም ብዙ የግለሰብ ታሪኮች አሉ። በዚህ ውስጥ እንዴት አድርገው የሕክምና ግብዓቶቻቸውን አሸሽተው ማዳን እንደቻሉ፣ እንዴት አድርገው ለታካሚዎች አገልግሎት ሲሰጡ እንደነበረ በጣም ብዙ በዚህ ውስጥ ለቀጣይ system ኣችን ጥሩ ሊሆን የሚችሉ የምንወስዳቸው የምንማራቸው lesson ኦች አሉና በዚህም ረገድ በጽሁፍም በዚህም በ lesson documentation ም ሙያው ያላቸው ሰዎች አግዙን። ተጨማሪ እንደዚሁ በ mental health እና psychosocial support ዙሪያ በጣም መጠነ ሰፊ የሆኑ ስራዎች መሰራት ያስፈልጋቸዋል። ያው በመሰረተ ልማት በኩል ያለውን በጋራ ተረባርቦ በፍጥነት መመለስ ይቻል ይሆናል። በሰው አእምሮ ላይ የደረሰውን ጉዳት ግን ረጅም ጊዜ እንዳይወስድ ከወዲሁ በጣም ሰፊ ስራዎች ያስፈልጋሉ። ስለዚህ በዚህ ረገድ ሙያዊ ድጋፍ ማድረግ የሚችሉ እንዲያግዙን፣ በውስጥም ያሉ ማህበረሰቡም advocate በማድረግ በቀጣይ ማሰባሰብ ስራዎችም ላይ በጋራ መተጋገዝ ቢቻል፣ በውጭ ያሉ አካላትም እንደዚሁ ጤና ሴክተርን ለማቅናት ለማገዝ የሚያስችሉ ዘላቂነት ያላቸው ፕሮጀክቶችን ዲዛይን በማድረግ በማስተግበር ያሉትንም በመፈጸም መተባበር ብንችል ወደ ነበሩበት ተቋም ብቻ ሳይሆን back to better principle ን ተጠቅመን ወደ ተሻለ አቋም መድረስ የምንችልበት መልካም አጋጣሚ እንደሚሆን ነው የማስበው። በዚህ ውስጥ ደግሞ ቅድም እንደጠቀስኩት system ኣችን የተሻለ ሆኖ የሚፈለገውን አገልግሎት መስጠት የሚቻልበት system እንዲሆን ደግሞ ሁላችንም የቤት ስራውን ወስደን የምንሰራ መሆኑን ለመጠቆም ነው።
ዶክተር አያሌው፣ እንግዲህ እርስዎ ከፍተኛ ችግር የደረሰበት ሆስፒታል እና በአካባቢው ያለውን ህብረተሰብ ይዘው በቅርብ ያሉ የሕክምና ባለሙያ እንደመሆኑ እንደው በአፋጣኝ ቢደረግ ይሄ ቢሆን ይሻላል እንደ መፍትሄ የሚሉት ነገር እስቲ ካለ።
እንግዲህ ያው የመጀመሪያው ሰላም ነው። ጦርነቱ እንትኑ አብቅቶ ሰላም ከተፈጠረ ያው ብዙ ነገሮች ይስተካከላሉ ብዬ ነው የምገምተው። ሰላም ከተፈጠረ ያው መንግስት የያዘው እንትን አለ፣ አንድ ሆስፒታል አንድ ሆስፒታል የሚደግፍበት ሁኔታ አለ። መሰረታዊ የሆኑ ነገሮችን ቢጀመርና further የሚያስፈልጉ ነገሮች ደግሞ እየተጠኑ ተጎዱት ሆስፒታሎች ይሄ ያስፈልገናል፣ ይሄ ነገር ነው የቸገረን የሚለውን ነገር የሚደግፈው ሆስፒታል ወይም ደግሞ የሚያቀርበው አካል ያን assessment እየወሰደ ሆስፒታሉ እንደሚያስፈልገው እያገዘ ከትንሹ ወደ ከፍተኛ አገልግሎት የሚሄድበት ሁኔታ ይፈጠራል ብዬ ነው የማምነው። በዚሁ አጋጣሚ ያው መድኃኒቶችም ሆስፒታሉ የሚያቀርበው የመድኃኒት እጥረት ከዛ አንስቶ የሚደግፈው ሆስፒታል ሊሆን ይችላል ድርጅት እነሱም የሚገኙበት ሁኔታ ቢፈጠር ያው ምናልባት እንደ መጀመሪያው ቶሎ ላይመለስ ይችላል። ነገር ግን እነዚህ ነገሮች ካሉ ቀስ እያለ አገልግሎቱ ወደ ነበረበት የሚመለስበት ሁኔታ ይፈጠራል ብዬ ነው የማምነው። መተባበር ካለ service ኦች ወደ ነበሩበት ይመለሳል ነው። ግን ያው መጀመሪያ እንትኑ ሰላም መፈጠር አለበት ነው። ምናልባት አሁን ብጥብጡ ካልቆመ ነገም እንዲህ አይነት ነገር ይፈጠራል የሚል ስጋት አለና የመጀመሪያ እንትኑ እነዚህ ተዋጊ ኃይሎች ውጊያውን አቁመው ድርድር አካሂደው ሰላም